ሰማይ ያንተ ነው፣ ምድሩም ያንተ ነው፣ ሁሉም ያንተ ነው።
እንግዲህ የዚህ ዓመት መግቢያ ላይ የዛሬ ሳምንት ነው አይደል ያወጅነው? በረከት አዋጅ አውጀናል። ይቺን አንድ ወር ስለ በረከት እንማማራለን። ስንቶች ሳምንት ተስማምቷችኋል? የበረከት ትምህርት ኢየሱስ ጌታ ነው። እና ባለፈው ትንሽ balance ለመስራት balance ባለው መንገድ እንድንረዳ ለማድረግ ሞክሬያለሁ። ዛሬ more በደንብ እንደው ስለ በረከት የተሳሳተ ግንዛቤ እንዳይኖረን ትንሽ ለማረም እሞክራለሁ። በረከት አንዳንድ ሰው በተሳሳተ መረዳት ምንድነው ኃላፊ ጠፊ ቁስ material ስብከትና ትምህርት ምናምን እና አስፈላጊ ነው። በሰማያዊ ስፍራ በክርስቶስ ከተባረክንበት በረከት ጋር የሚወዳደር የምድር በረከት መጀመሪያው ሰማይ ነው። ዛሬ ስለ መጀመሪያው እናያለን። እግዚአብሔር አምላክ የበረከት አባት ስለሆነ ሁላችንም ዘፍጥረት መጽሐፍ ላይ ምዕራፍ 1 እናወጣለን ቁጥር 26 ጀምሮ እግዚአብሔር አስቀድሞ የሰው ልጅ ሲባረክ እናያለን። እስኪ እግዚአብሔር ይባርካል በሉ እስቲ በደንብ ተናገሯ። የኔ አምላክ እግዚአብሔር በሉ እስቲ የበረከት አባት ነው በሉ። ኢየሱስ ጌታ ነው። እግዚአብሔርም አለ ቁጥር 26 ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትን ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እንፍጠር አለ። ከፈጠረስ በኋላ የፈጠርነው ሰው ምን ያደርጋል? እግዚአብሔር ይግዛ። የት ያለውን? ባህር ውስጥ ያለውን ብቻ አይደለም። ዝርዝር ላርቆ በምድር ውስጥ ያሉትን ሁሉ የባህር ዓሦች አልቀሩም፣ የሰማይ ወፎች አልቀሩም፣ እንስሳት አልቀሩም። ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ምን ያደርግ? ይግዛ። ይግዙ ካለ በኋላ እግዚአብሔርም ሰውን በመልኩ ፈጠረ። እግዚአብሔር በእግዚአብሔር መልክ ፈጠረው፣ መልክ ወንድና ሴት አድርጎ ፈጠራቸው ካለ በኋላ እግዚአብሔርም ምን አላቸው ይላል። እስቲ ተናገሩት። ባረካቸው፣ እንዲህም አላቸው ብዙ ተባዙ፣ ምድርንም ሙሏት፣ ከዚያስ ገዟት። አስቀድሞ በስላሴዎች ምክር የሰው ልጅ ሲፈጠር ምን ያደርግ ዘንድ ነው ያለው? ይገዛ ዘንድ አለ። ከዚያስ ፈጠረው፣ ከዚያስ ግዙ ብሎ በባህር ያለውን በሰማይ ያለውን በምድር ላይ የሚንቀሳቀሰውን ሁሉ እግዚአብሔር አምላክ የፈጠረውን ፍጥረት ሁሉ ለሰው ልጅ አሳልፎ ሰጠ። አሳልፎ ከመስጠቱ በፊት የሰው ልጅ ከምን ሰራው? ከመልኩ እንደ ምሳሌው። አሁን ከእግዚአብሔር ከተካፈልናቸው ባህሪያቶች ከልክ በላይ ከሰውነት ልክ በላይ ማሰብ ተገቢ አይደለም። እግዚአብሔር የሰው ልጅ ሲፈጥር በተገቢው ልክ ነው። በተገቢው ልክ መልኩን አካፍሎ ነው የፈጠረው። ከመልኩ የተካፈልነው ከህይወቱ የተካፈልነው ስልጣን ህይወት አለ። በዚያ ስልጣን ከምድር በታች ያሉትን፣ በውኆች ውስጥ ያሉትን፣ ምድር ላይ ያሉትን፣ በሰማይ ያሉትን ሁሉ እንገዛ ዘንድ ስልጣንን ለሰው ልጆች ምን ብለዋል? እግዚአብሔር ሰጠ። ምን አድርጎ? ባርኮ። እስኪ ባርኮ በሉ እስኪ። እግዚአብሔር ምን አለ? ባረካቸው። ምን አይነት በረከት? የገዥነት በረከት። እንዲበዙ፣ እንዲባዙ፣ ምድር ምን እንዲሉ፣ እንዲሞሉ፣ ምድር ላይ ምን እንዲሆን፣ እንዲገዙ፣ እንዲያስተዳድሩ። የሰው ልጅ በኃጢአት ምክንያት ከወደቀ በኋላ ካጣው መልክ በህይወቱ ላይ ከጎደለበት ክብር አንዱ ገዢነት ነው። ሰው በመጀመሪያው አዳም ምክንያት የእግዚአብሔር ክብር ከህይወቱ ላይ ሲጎድል ሞትን ሞተ። ምን አይነት ሞት? የመንፈስ ሞት። የመንፈስ ሞትን ሞቶ ህይወት በስጋዊነት ቀጥላለች። በስጋዊነት መባዛት ቀጥሏል። በስጋዊነት መስራት ቀጥሏል። በስጋዊነት መኖር ቀጥሏል። በስጋዊነት ምድርን መሙላቱ ቀጥሏል። ገዢነቱ ግን እንኳን በባህር ውስጥ ያሉትን እንኳን በምድር በሰማይ ያሉትን ራሱን መግዛት አልቻለም። ራሱን መግዛት አልቻለም። እግዚአብሔር ግን የበረከት አባት ነው። ሰውን በመልኩ ሲፈጥር እንደ ምሳሌው ሲያበጀው እንደሆነ ሆኖ ይኑር አይደለም ያለው። አስቀድሞ ምድርን እንዴት መልካም አድርጎ እንደሰራት ታውቃላችሁ። በውበት ነው እግዚአብሔር የሰራት፣ አሟልቶ ነው የፈጠረለት። ዝቅ ብለን ማንበባችንን እንቀጥል። ኢየሱስ ጌታ ነው። በክርስቶስ የተሻለው ክብር ነው የተመለሰልን። By the way እዚህ ላይ እንዳትቆሙ እሺ። ወይኔ አዳም ጉድ ሰራን እንዳትሉ። ኢየሱስ በተሻለ ክብር ነው ያነሳን። ሃሌሉያ። አጠገባችሁ ያለውን ሰው ንገሩት፣ ኢየሱስ በተሻለ ክብር አንስቶሃል በሉት። በሁለተኛው አዳም የሆነልህ ታላቅ ነው በሉት። ኢየሱስ ጌታ ነው። እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ምን በሉዋል? ዘሩ በእናንተ ያለውን ሐመልማል ሁሉ የዛፍን ፍሬ የሚያፈራውን ዘር ያለውን ዛፍ ሁሉ ምን አልኳችሁ ይላል፣ ሰጠኋችሁ። ምን ካላቸው በኋላ? ከባረካቸው በኋላ። ከባረካቸው በኋላ ገዥነትን ሰጣቸው፣ ምድርን ሁሉ ሰጣቸው፣ የሚበሉትን ሁሉ መልካሙን ሐመልማል ሁሉ ሰጣቸው። ለምድር አራዊት ሁሉ የማይገዛ አውሬ አለ አይደል? ከውድቀት በኋላ በእንትን በአጥር የምናያቸው ሁሉ እዚህ ጋር እንደዚህ ነበር። ለሰማይ ወፎች ሁሉ ሕያው ነፍስ ላላቸው ለምድር ተንቀሳቃሾች ሁሉ የሚበቅለውን ሐመልማል ሁሉ መብል ይሁንላችሁ። እንዲሁም ሆነ። ሆነ በሉ እስቲ። በቃ እግዚአብሔር ቃል ካወጣ እንደዚያው ነው የሚሆነው። እግዚአብሔር ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበረ። እግዚአብሔር የሰው ልጆች ባረከ። ባርኮ ገዢነትን ሰጣቸው። ባርኮ መብልን ሰጣቸው። ባርኮ ምድርን ሰጣቸው። ባርኮ መብዛት መባዛትን ሰጣቸው። እግዚአብሔር መልካም አባት አይደለ? ሲያይ ሁሉም ምንድን ነው? መልካም። ሰይጣን ግን ክፉ ስለሆነ በኃጢአት በክፉ ምክሩ የመጀመሪያውን ሰው ከስፍራው አንቀሳቀሰው። ከስፍራው አንቀሳቀሰው። እግዚአብሔር የሰጠው፣ እግዚአብሔር በተስፋ አይደለም የሰጠው፣ እዛው እጅ በእጅ ነው የሰጠው። እጅ በእጅ ከሰጠው የበረከት ህይወት የተስፋ ምክር መከረው ጠላት። የተሻለ እኮ wisdom አለ፣ በቃ ሌላ አይን መከፈት አለ፣ እንደ እግዚአብሔር ትሆናላችሁ። አጠገባችሁ ያለውን ሰው የተደረግከው በቂ ነው በሉት። የተደረግከው በቂ ነው በሉት። አዎ ያለኝ ይበቃኛል፣ ይሄ ነው። እና ዛሬ ከበረከት ሚስጥሮች ውስጥ አንዱ በስፍራ መቀመጥ። ስፍራ ዛሬ ትንሽ መስመር የያዘ ነገር እያወራን ይችን አንድ ወር እንቆያለን። በጣም እንጸልያለን እንዲባርከን። ትዝ ይላችኋል ያዕቆብ ባለ ሁለት ክፍል ሰራዊት ሆኖ በጌል መንጋይል ባሮቼን አስከትሎ ሁሉን ወደ ማዶ አሻግሮ በያቦቅ ሸለቆ ምን ማለት ጀመረ? ባርከኝ ባርከኝ። ትክክለኛውን በረከት እግዚአብሔር እንዲባርከን እንጸልያለን። ኢየሱስ ጌታ ነው። ወደ መጀመሪያው ሀሳባችን እንመለሳለን። ማለት ዘፍጥረት 26 እዚህ ጋር የጻፍናት ማለት ነች። የዓመታችን መሪ ቃል ነች። እሺ ዘፍጥረት 26። ኢየሱስ ጌታ ነው። የሚባርክ አባት አለ። ደስ ይበላችሁ። ከቁጥር 1 ጀምሮ እናንብበው። የሚያነብልኝ ሰው አለ? ድምፁን ከፍ አድርጎ ሚኪ።
በምድርም ቀድሞ በአብርሃም ዘመን በነበረው ረሃብ ላይ ረሃብ ሆነ። ይስሐቅም ወደ ፍልስጥኤም ንጉሥ ወደ አቢሜሌክ ወደ ጌራር መጣ። እግዚአብሔር ተገለጠለት፣ እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ። በዚህች ምድር ተቀመጥ፣ ከአንተ ጋርም እሆናለሁ፣ እባርክሃለሁ። እነዚህን ምድሮች ሁሉ ለአንተም ለዘርህም እሰጣለሁና ለአባትህ ለአብርሃም የማልኩለትን መሐላ አጸናለሁ። ዘርህንም እንደ ሰማይ ከዋክብት አበዛለሁ። እነዚህንም ምድሮች ሁሉ ለዘርህ እሰጣለሁ፣ የምድርም አሕዛብ ሁሉ በዘርህ ይባረካሉ። አብርሃም ቃሌን ሰምቷልና ፍርዴን፣ ትእዛዜን፣ ሥርዓቴን፣ ሕጌንም ጠብቋልና።
በመሀል ያለውን ታሪክ እናሳጥረውና በአብርሃም ዘመን ከሆነው ይልቅ ምን ሆነ ይላል? ረሃብ ሆነ። ረሃብ ሁልጊዜ ስፍራን ለመልቀቅ አሳማኝ ምክንያት ነው። አሳማኝ ምክንያት ነው።
በዙሪያችን ስፍራ እንድንለቅ የሚያስገድዱን በጣም እውነታነት ያላቸው ከበባዎች፣ ሁኔታዎች ይገጥሙናል። ያኔ ረሃብን አንክደው እንጂ Jesus name ክጃለሁ አንለው። ረሃብ በደንብ አድርጎ ያነጋግረናል። ረሃብ በደንብ አድርጎ ያነጋግረናል። ዛሬ እግዚአብሔር በሰውነት በፍጹም ሰውነት እኛን ሙሉ አድርጎ ሲሰራን መንፈስ ብቻ አይደለንም፣ ስጋ ብቻ አይደለንም፣ ነፍስ ብቻ አይደለንም። የሰው ሁለንተና መንፈስ፣ ነፍስ፣ ስጋ ነው። ስለዚህ በዚህ ስፍራ ላይ ረሃብ ሆነ። መንፈሳዊ ረሃብ ነው እንዴ? ስጋዊ ረሃብ ነው። ለስጋዊ ረሃብ መንፈስ የሆነው እግዚአብሔር ወደ ይስሐቅ ሕይወት መጥቶ ስፍራ እንዳትለቅ አለው። እግዚአብሔር እንዲራቡ ፍላጎት አለው። በረሃብ እንዲሞቱ ፍላጎት አለው። ትክክለኛውን የመኖሪያ መንገድ እግዚአብሔር ሊያሳየው ወደደ። በጣም ብዙ ጊዜ መኖር ህይወት የምትባል ከእግዚአብሔር የተካፈልነው ህይወት አለ አይደል? ህይወት በመኖር ውስጥ ያለች የተሰወረች ይመስላል። ሰው ልጅ ሲርበው ሆዱ ምን ይጠይቀዋል? እንጀራ ይጠይቀዋል አይደል? ለሚጠይቀው ጥያቄ መልስ ሲሰጥ ስጋውን ያቆያል ማለት ነው። ግልጽ ነው። መጽሐፍ ቅዱስ በጣም አበክሮ የሚያስተምረን አብርሃም ምን አለ ይላል? ሰማ፣ ቃሌን ሰማ። ቃሉን በመስማት ውስጥ ያለ ህይወት። ኢየሱስ ጌታ። እስቲ ድምጻችሁን ከፍ አድርጉና የእግዚአብሔርን ቃል እሰማለሁ በሉ እስቲ። በዚያም በህይወት እኖራለሁ በሉ እስቲ። ሁላችን የምናውቀው ታሪክ አለ። በቤቴል ምን ሆነ ይላል ሩት ላይ፣ ሩት መጽሐፍ ምዕራፍ 1 ላይ ጽኑ ረሃብ ሆነ ይላል አይደል? ያን ረሃብ ሽሽት አንድ ሙሉ ቤተሰብ ተነስቶ ወዴት ሄደ? ወደ ሞዓብ ሄደ አይደለ? በሞዓብ ምግብ አግኝተዋል አላገኙም? አግኝተዋል። ረሃቡ በቤቴል ጥቂት ጊዜ ቆይቷል አልቆየም? የሞት ወሬ በቤቴል ተሰማ ይላል ወይስ በሞዓብ ተሰማ ይላል? ህይወት በእንጀራ ውስጥ አይደለም የተሰወረችው። ህይወት እግዚአብሔርን በመስማት፣ እግዚአብሔርን በመታዘዝ፣ ከእግዚአብሔር አፍ በሚወጣው ምክር ውስጥ ነች ያለችው። እንደ አገልጋይ በዘመናችን ሁሉ የሚፈትነን የመጀመሪያ ተግዳሮት እንጀራ ነው። እንጀራ ያንቀሳቅሳል። እንጀራ ብኩርናን ያሸጣል። እንጀራ ዋና ርስታችሁን ያስነቃችኋል። እኔ ብኩርና ምን ነቻል ነች እንዴ አምጣልኝ፣ ምስር በለጠበት። ከዚያስ በእንባ አጥብቆ ቢሻት ሊያገኛት አልቻለም። በረከት እግዚአብሔርን ሰምቶ በህይወት መኖር እንጂ በረከት በእንጀራ ስጋን ማቆየት አይደለም። እግዚአብሔር ወደ ይስሐቅ ህይወት መጣና ይስሐቅም ምን አለው? አትውረድ፣ ስፍራ አትልቀቅ። የመጀመሪያው የበረከት ሚስጥር ስፍራ አለመልቀቅ። ስፍራዬን አልለቅም በሉ። ስፍራችሁን እንዳትለቁ ስፍራችሁን ማወቅ አለባችሁ። በደንብ ማወቅ አለባችሁ። የኔ ስፍራ የት ነው? የበረከቴ ስፍራ የት ነው? ሁለተኛ በዚያው ጽኑ ረሃብ ባለባት ምድር ይስሐቅ ምን አለ ይላል? ዘርን ዘራ። በረሃብ ጊዜ በጣም ዘራችሁን እንድትበሉ የምትገደዱበት ሁኔታ ውስጥ አልፋላችሁ። አጠገባችሁ ላለ ሰው ነገር ዘር አይበላም በሉት። የፈለገ ቢርብህ ዘር አይበላም በሉት። አዎ ዘር በሉት፣ በእምነት ነው የሚዘራው በሉት። እግዚአብሔር ስፍራ አትልቀቁ ካላችሁና ስፍራችሁን ካልለቀቃችሁ ካወቃችሁት ጭምር ከዚያ በኋላ እግዚአብሔር የሰጣችሁን ዘር በእምነት ከእጃችሁ ማውጣት አለባችሁ። አረ ይቺን በልቼ ነው የምሰነብተው ካላችሁ ከራሳችሁ አልፋችሁ ለሌሎች የምትተርፉበት በረከትና ክብር ጋር አትደርሱ። እግዚአብሔር የበረከት አባት ነው። በበረከት አምነናል። ዘንድሮ ምን ይለናል? ይባርከናል ብለናል፣ አውጀናል።
ረሆቦት ይሆንልናል። በጣም እርግጠኛ ነኝ። እግዚአብሔር ያሰፋናል። በምድር ላይ እንበዛለን። የምድርን ፊት በአገልግሎታችን እንሸፍናለን። እግዚአብሔር ገናናነት ይሰጠናል። አትጠራጠር፣ እግዚአብሔር ይባርከናል በሉት አጠገባቸው። ነገር ግን የበይ ተመልካች እንዳንሆን በዚህ የበረከት መርህ ውስጥ ሁላችንም መግባት አለብን። ትዝ ይላችኋል። ነገ በሰማርያ እህል ይሸመታል ሲል ሎሌ ምን አለ? ሰማያት ቢከፈቱ አይሆንም አለ። አፌዘ። ምን ትላለህ አለው ነብዩ። ታያለህ፣ በእርግጥ ታያለህ። አይመስልም እኮ አይደል? እግዚአብሔር አትፍራ፣ አትልቀቁ፣ ነገ ይሸመታል ሲላችሁ አያ ጭንቅላቱ የተበላ ጌታ ሆይ ኩስ በሰላም እየተሸጠ ገበያ ላይ እንዴት ሆኖ? እውነታው የመጨበጥ አቅም አለው፣ የመዳሰስ ኃይል አለው። በቃ በደንብ ያሳምናቸዋል፣ በግራ በቀኝ ብሎ። የማይታየው መንፈስ የሆነው ቃል የበለጠ ይታመናል። ንገሩት አጠገባችሁ ያለው ካፈጠጠው መከራ በላይ በሉት፣ ካፈጠጠው ረሃብ በላይ በሉት፣ ከሚነካው ከሚጨበጠው በሉት፣ ከሚዳሰሰው እውነታ በላይ በሉት። መንፈስ የሆነው የአምላካችን ቃል እሱ እውነት ነው፣ የታመነ ነው በሉት። ሃሌሉያ። በቃ ይባርከናል። እንዴት? ስፍራን ባለመልቀቅ፣ ስፍራን ባለመልቀቅ። ስፍራችሁን እንዳትለቁ መጀመሪያ ምን ማለት አለባችሁ? ስፍራችሁን ማወቅ አለ። የት ነው ስፍራዬ? የበረከት ስፍራዬ የምጠብቀው እግዚአብሔር አምላኬን የምጠብቅበት ቦታ የት ጋር? ትክክለኛ ቦታ እዚህ ነው። አዎ ጠብቀው። መጥተው ሰነፎች ይመክሯቸዋል። ኧረ ወቅበት፣ እንዲህ ዘመኑ የፈጣኖች ነው፣ በፍየል ዘመን በጋቶ ምን አይሏቸው። ጥቅሱ ከየት ነው? ከታክሲ ነው። No, no, no። ዳዊት እንደዛ ይላል እኮ አይደል? ባልንጀሮቼ ጨዋታን አጫወቱኝ ይላል። ተጫወተ፣ ግን ጨዋታውን ሲያጠለው እንደ ሕግ ቃል አይደለም ይላል። ስለዚህ no, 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 no፣ የምሰማው የአባቴ ቃል አለ፣ የማምነው የአምላኬ ቃል አለ። በዚያ ውስጥ በረከት ያለ። አረ በዙሪያችሁ ከራሳቸው አልፎ family ም ሊኖሩ ይችላል እኮ፣ ሊንጫጩ ይችላሉ። የራብ የእንጀራ ያለ ምናምን። ኢየሱስ ጌታ። እስቲ ዘዳግም 8ን እናንብባት ከ1 እስከ 3። ሃሌሉያ። እጁ ያጠግባል፣ እጁ ያጠግባል የኔ ጌታ፣ እጁ ያጠግባል ኢየሱስ፣ እጁ ያጠግባል። በህይወት እንድትኖሩ፣ እስቲ በህይወት እንድትኖሩ በሉ። በህይወት እኮ እየኖሩ ነው። በስጋ በህይወት በስጋ ህልውና ላሉ ለእስራኤል ህዝቦች ነው። በህይወት እንድትኖሩ ዘዌ በሆነው በእግዚአብሔር ህይወት እንድትበዙም እግዚአብሔር ለአባቶቻችሁ ወደ ማለላቸው ምድር ገብታችሁ እንድትወርሱ፣ እንድትበዙ፣ እንድትወርሱ ዛሬ ለእናንተ የማዘው ትእዛዝ ሁሉ ታደርጉ ዘንድ ጠብቁ። ትእዛዝ አለ ለመውረስ አላቸው፣ ለመብዛት፣ ለመባረክ፣ ወደ ተማለላቸው ስፍራ ለመግባት ለመድረስ ትእዛዝ አለ፣ ስሙ አላቸው። አምላክ እግዚአብሔር ይፈትን ዘንድ በልብ ያለውን ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅህ፣ ለበጎ ማለት ነው። ለበጎ ሊያስጨንቅህ በእነዚህ 40 ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ። ሰውም ከእግዚአብሔር አፍ በሚወጣው ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታወቀ ዘንድ አስጨነቀ። ይገል ዘንድ ይላል፣ በረሃብ ይሸኝ ዘንድ በደም ያጎሳቆለ ከሰው በታች ሊያደርግ። የኪዳን ሕዝብ መኖሪያው በእንጀራ ብቻ እንዳልሆነ ያስታወቀ ዘንድ። ቤቴ የእግዚአብሔር ቤት ማለት ነው። ቤቴ የኪዳን ቤት ማለት ነው።
የኪዳን ህዝብ በኪዳን ከእግዚአብሔር አፍ በወጣው ቃል የሚኖር ህዝብ እንጂ እንጀራ ስላጣ የሚሞት፣ እንጀራ ስላገኘ የሚኖር ህዝብ አይደለም። አንተ ልዩ ህዝብ ስለሆንክ እግዚአብሔር አምላክ መለኮት ጥቂት አስጨነቀህ፣ አሳጣህ፣ ምን እንድታውቅ ሊያሳስብ ህይወት የምትባለዋ ነገር ያለችው ከእግዚአብሔር አፍ በሚወጣው ቃል ጭምር እንደሆነ እንድታውቅ። ህይወቴ በእግዚአብሔር ቃል ጭምር ነው በሉ እስቲ። ኢየሱስ ጌታ ነው። እንደምንም እግዚአብሔር በጣም ሲረዳን ስፍራችንን ላለመልቀቅ እንሞክራለን። በጣም ብዙዎቻችን ግን ስፍራችን ላይ የምንገኘው በስንፍና ነው። እጅና እግራችን አጣጥፈን እግዚአብሔር የሚያደርገውንማ ያለው እንላለን። እግዚአብሔር ድንቅን ነገር ያደርጋል። ግን የሚባርከው እንደ contact point የሚሆን የእጃችን ስራ እጃችን ላይ ያስፈልጋል። የእጄን ስራ አይደል እባርካለሁ የሚለው እግዚአብሔር። ስፍራችሁን ከነገራችሁ፣ ስፍራችሁን ካወቃችሁት፣ ስፍራችሁን ካለቀቃችሁ በኋላ እግዚአብሔር የሚባርከው እጃችሁ ላይ የሚገኝ ስራ መኖር አለበት። እግዚአብሔር አምላክ በዚህ ዓለም ውስጥ እንድንኖር ያደረገን በጨለማ ላይ እንድናበራ። መጽሐፍ ቅዱስ ጨለማ ብርሃን በጨለማ ላይ ያበራል፣ ጨለማ ምን አላለው? አሸናፊነታችን የሚገለጠው ህይወታችንን በሚገዳደር ተግዳሮት መሃል። ስለዚህ እኔ ውስጥ ያለው በዓለም ካለው ይበልጣል። እኔ የእግዚአብሔር መንግስት ልጅ ነኝ። በዚህ ዓለም ላይ ተዘርቻለሁ አፈራ ዘንድ፣ በበጎ ተጽዕኖ እከብድ ዘንድ። የመጀመሪያው ሰው በኃጢአት ምክንያት ያጣውን በክርስቶስ እንደተመለሰለት ሰው እገዛ ዘንድ እግዚአብሔር ገዥነትን በእኔ ውስጥ አስቀምጦ እገዛለሁ ለማለት ወጥቶ መሰማራት ያስፈልጋል። ወጥቶ መሰማራት ያስፈልጋል። እጃችሁ ላይ ያለችውን ጥቂቷን ነገር በመታመን መልቀቅ አለባችሁ። እስቲ መዝራት በሉ። መዝራት። ስፍራን ማወቅ አንድ ጥበብ ነው፣ አንድ ማስተዋል ነው። ስፍራን ካወቃችሁ በኋላ ግን መዝራት አለባችሁ። በቃ እጃችሁ ላይ ያለችው ትዝ ይላችኋል። ያ ሀኬተኛ አንተ ካልዘራበት የምታጭድ ከባድ ክፉ ጌታ ነህ። መልሱ በጣም ወፍራም፣ መልሱ ወፍራም ነው። በመልስ የደረጀ ነው። አንዲትም ብትሰጣችሁ፣ ሶስትም ቢሰጣችሁ፣ አምስትም ቢሰጣችሁ፣ በተሰጣችሁ በዚያችው ለማትረፍ መዝራት አለባችሁ። አጠገባችሁ ያለውን ሰው እግዚአብሔር ይባርካል በሉት፣ እንዳትጠራጠር በሉት። ነገር ግን ስፍራህን እወቅ። ነገር ግን ስፍራህን ካወቅክ በኋላ በስፍራህ ላይ ዝራ በሉት። ራብ ቢሆንም ዝራ በሉት። ሁኔታው ባይፈቅድም ዝራ በሉት። የሚባርክ በዚያው ዓመት በሉት፣ በዚያው ስፍራ በሉት፣ በዚያው በከባድ season ውስጥ በሉት፣ ፍሬያማ የሚያደርግህ እግዚአብሔር ነው በሉት። ፍሬያማነት ከእግዚአብሔር ዘንድ ነው በሉት። ኢየሱስ ጌታ። ድምፃችሁን ከፍ አድርጉና እግዚአብሔር ይባርከኛል በሉ እስቲ። ይህ ዓመት የመብዛት፣ የመስፋት፣ የመግነን፣ የበረከት፣ የረሆቦት ዓመታችን ነው። ኢየሱስ ጌታ።
ሰማይ ያንተ ነው፣ ምድሩም ያንተ ነው።